ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የተከበራችሁ የ YouTube channel ቤተሰቦች፣ እያላችሁ በሰላማችሁ ብዛ እያልኩ እንደተለመደው ዛሬ አንድ ቪዲዮ የምናየው ነው ማለት ነው። በዛሬ ቪዲዮ ላይ ከምናያቸው ነገሮች በጥቂቱ ላብራራላችሁና ወይ ደግሞ በጥቂቱ ለማስታወስ የ Cloudflare የ account create አደራረግና እንዲሁም ጋራ host ጋር አገናኝተነው እንዴት active ማድረግ እንዳለ የማሳያችሁ ይሆናል ማለት ነው። እና እስከ መጨረሻው አብራችሁ ምቆዩ ረሻ ነኝ ከዘምዘም ሚዲያ። ከቪዲዮ ፍጻሜ ለመከታተል ሞክሩ በቻላችሁ አቅም ሳታሳልፉ step ኦቹን ማለት ነው። ለዚህ ቻናል አዲስ ሆናችሁ ካላችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ መሆናችሁ እንዳትረሱ። ይህ ቪዲዮም like በማድረግ ጀምሩት ማለት ነው። ይህ ቪዲዮ ለሌሎች ይጠቅማል ያስተምራል ብላችሁ የምታስቡ ከሆነ share ታደርጉልኝ ትችላላችሁ። ማንኛውም ጥያቄ አስተያየት ካላችሁ comment ላይ አስፍሩልኝ ማለት ነው። እሺ፣ ቀጥታ ወደ የጋራ host ላይ እንገባለን። ያው ከዛ እንጀምራለን። የጋራ host ላይ ከገባን በኋላ ያው ባለፈው ቪዲዮዎች ላይ ብዙ ብያችኋለሁ፣ ያን መድገም አያስፈልገኝም። ስለዚህ ቀጥታ login ብላችሁ account ኣችሁን ምናምን ሞልታችሁ ትገባላችሁ ማለት ነው። Dashboard እንዲህ ከመጣችሁ በኋላ login የሚለውን ንኩት። ከዛ እንደዚህ ይመጣላችኋል። ያው account ኣችሁን ከሞላችሁ ማለት ነው። እኔ መጀመሪያ አካውንቴን ስለሞላው እንደዚህ ይመጣልኝ ማለት ነው። ስለዚህ ወዴት እንሄዳለን? ቀጥታ እዚህ ጋር domain የሚለው ላይ አንድ ነካ እናደርገውና my domain ውስጥ እንገባለን። My domain ላይ ከገባን በኋላ active የሆነው domain ላይ እንገባለን። Manage፣ ከፊት ለፊቱ manage የሚል አለ። እሱን አንዴ እነካለን። እሺ፣ manage የሚለውን ስትነኩት እንደዚህ ይመጣላችኋል። ከዛ name servers የሚለው ላይ እንገባለን። እሺ፣ name servers የሚለው ላይ ስትገቡ እንደዚህ ይመጣላችኋል። ከዛ ልክ እዚህ ላይ ከደረሳችሁ በኋላ ቀጥታ ወደ google.com website ላይ እንሄዳለን። google.com ላይ ከሄዳችሁ በኋላ እሺ፣ እዚህ ጋር ምን ብለን search እናደርጋለን? Cloudflare ብለን search እናደርጋለን። ያው እዚህ ጋር ከታች በኩል ይመጣላችኋል። Search እንለዋለን። ያው በስልክም ለሚጠቀሙ ሰዎች አንድ ላይ step ኡ ተመሳሳይ ነው፣ መሄድ እንችላለን። Chrome ላይ ትገባላችሁ ወይ ደግሞ የ Chrome application ላይ ከገባችሁ በኋላ ከላይ በኩል በቀኝ በኩል ሶስት dot ኦች አሉ። እሱን ትነኩና desktop site የሚለውን ታበሩታላችሁ። ልክ እሱ እንዳበራችሁት step ኡ ተመሳሳይ ነው ከኔና እናንተ ማለት ነው። በኮምፒውተር ነው ማሳያችሁ፣ እናንተ በስልክ አንድ ላይ መሄድ እንችላለን። እሺ፣ Cloudflare ብለን search ካደረግን በኋላ እዚህ ጋር የመጀመሪያውን cloudflare.com የሚለውን እዚህ ጋር እሱን ትነኩታላችሁ። ለእናንተ description ላይ link ኡን አስቀምጥላችሁ ለእናንተ የሚጠቅሙ ያልኳቸውን information ጭምር ማቅረብላችሁ ይሆናል። እሱን link በመንካት ወደዚህ site መግባት ትችላላችሁ ማለት ነው። Cloudflare ላይ dashboard ከገባን በኋላ start for free የሚለውን እነካለን። ያው በክፍያ ከፈለጋችሁ sign up የሚለውን መንካት ትችላላችሁ። ግን ያው እኔ ክፍያውን አልፈልግም። ስለዚህ start for free የሚለውን አንዴ ነካ እናደርገዋለን። ሌላ tab ከፍትና ወደዚህ ቦታ ይወስደናል። ከዛ እዚህ ጋር ኢሜይላችሁን እና password ኣችሁን አስገቡላችኋል። እዚህ ጋር ኢሜይላችንን፣ እዚህ ጋር password ኣችንን እናስገባለን። ወደ ኢሜይሌ ወይ ደግሞ Gmail account ላይ ገባና እዚህ ጋር ነካ አድርጌ ኢሜይልን ኮፒ ልበል። እሺ፣ ወደ Cloudflare ላይ ልመለስ። እዚህ ጋር ነካ እናደርገዋለን። ከዛ paste እለዋለሁኝ። Password እዚህ ጋር እናስገባለን። ኢሜይል እና password ኣችሁን ካስገባችሁ በኋላ እችኛዋን tick በማድረግ verify እናደርገዋለን። ያው ሮቦት ወይ ደግሞ ሰው መሆናችሁ ማረጋገጫ ነው። እሷን ነካ አድርጋችሁ right እስኪል መጠበቅ ይኖርባችኋል ማለት ነው። Password ደግሞ እነዚህ ነገሮች ማሟላት ይኖርባችኋል። ለምሳሌ ከነዚህ ውስጥ ማስገባት፣ እንዲሁም capital letter መጠቀም፣ small letter፣ ቁጥሮች ምናምን ቀላቅላችሁ password ማስገባት ይኖርባችኋል። ጠንከር ያለ ማለት ነው። እንደዚህ ሁሉም አረንጓዴ ከበራ በኋላ እችኛዋን tick በማድረግ አረንጓዴ እሷንም እናበራለን። ከዛ sign up እንለዋለን ማለት ነው። ያው መጀመሪያ account ከከፈታችሁበት ያው እሺ አይላችሁም፣ በቀይ ያሳያችኋል። ግን account create ካልተደረገበት ይኸው ቀጥታ ወደዚህ ቦታ ይወስደናል። ያው ፊት ለፊት ላይ እንደምታዩት ማለት ነው። እሺ፣ password ኡን save ምናምን ይለኛል። እሺ፣ save አደርገዋለሁኝ። እሺ፣ ወደዚህ ቦታ ልክ ከገባን በኋላ domain ኣችሁን እዚህ ጋር ጽፋችሁ active ወደ ማድረጉ step መሄድ ነው። ካልሆነ ደግሞ እዚህ ጋር register new domain የሚለውን ነካ አድርገን ደግሞ domain register ማድረግ ትችላላችሁ ማለት ነው። ኢሜይል ይልካል። ከዛ ወደ ኢሜይላችሁ ትገቡና please verification your email address የሚለውን ነካ እናደርገዋለን። ከዛ ይሄኛው ነካ እናደርጋለን እና እዚህ ጋር ጽፋችሁ register ታደርጋላችሁ ማለት ነው። ይሄ step የሚሆነው አዲስ domain ለመክፈት ለምትፈልጉ ልጆች ነው። እኔ ደግሞ እዚህ ላይ አልፈልግም፣ መጀመሪያውን ገዝቻለሁ። ስለዚህ ወደ ነበርንበት እንመለስ። ወደዚህ ቦታ ካስገባን በኋላ ወደ dashboard ኡ እንመለስ። ተመልሰን ይሄኛውን በመንካት ወደ እዚህ ጋር website የሚለውን ነክተን እንወጣለን። ልክ ወደዚህ ከወጣን በኋላ እነዚህ tool ኦች ይበራሉ። ቀጥታ እዚህ ጋር እንደገባችሁ እዚህ ጋር domain ኣችሁን ትጽፋላችሁ። Domain ኣችሁን መጻፍ ካልቻላችሁ ደግሞ ቀጥታ እዚህ ቦታ ላይ እንመጣለን። ቅድም የገባንበት ቦታ ላይ የጋራ host ላይ፣ ከዛ እችኛዋን domain copy እንላታለን ከላይ በኩል ያለችዋን። ከዛ እዚህ ቦታ ላይ እንመለሳለን። Paste እንለዋለን። ከዛ continue እንለዋለን። ወደዚህ ቦታ ከመጣን በኋላ እዚህ ጋር የክፍያ እንትኖች ማለት መክፈል ለሚችሉ ሰዎች እነዚህ step ኦች ተጠቅማችሁ ክፍያ ፈጽማችሁ ምናምን መጠቀም ትችላላችሁ። ግን እኔ መክፈል አልችልም። ስለዚህ free ውን ነው የምጠቀመው። ስለዚህ ምን አደርጋለሁኝ? እዚህ ጋር free የሚለው ላይ አንዴ tick እናደርገዋለን። ልክ አንዴ ነካ እንዳደረጋችሁት continue እንለዋለን። ትንሽ እንጠብቀዋለን። ልክ እንደዚህ ሲመጣልን ራሱ domain ኡን ራሱን እዚህ ጋር ራሱን እነካዋለን። ልክ እሱ ራሱን እንደነካችሁት ወደ ላይ ሳብ ሳብ እናደርገዋለን። ወደታች ወረድ እንዳላችሁ እዚህ ጋር ሁለት ነገሮችን ትመለከታላችሁ። እዚህ ጋር name server ኡን እንቀይረዋለን ማለት ነው። እሺ፣ እችኛዋን ኮፒ እንላታለን። እቺ ነካ በማድረግ ኮፒ እንለዋለን። ይሄን ከዛ የጋራ host እንሄዳለን። እዚህ ቦታ ላይ paste እንለዋለን። ይሄ ካልመጣላችሁ ወይ ደግሞ እንደዚህ ባዶ ከመጣላችሁ ይሄኛውን add name server የሚለውን ነካ እናደርጋለን። አሁንም አንድ add name server የሚለውን አንዴ ነካ እናደርጋለን። ሁለት ይሆናሉ ማለት ነው። ስለዚህ እዚህ ቦታ ላይ paste እንለዋለን ኮፒ ያለውን። አሁንም እዛው እንመለሳለን። ሁለተኛውን ይሄንን ኮፒ እንለዋለን። አሁንም የጋራ host ላይ እንመለሳለን። እዚህ ጋር name server two የሚለው ላይ paste እንለዋለን። ከዛ Update name servers የሚለው ላይ አንዴ ነካ እናደርገዋለን። ከዛ successful update name server ይላችኋል። ከዛ ወደ ነበርንበት እንመለሳለን እዚህ ቦታ ላይ። እሺ፣ ወደ ነበርንበት ደግሞ እዚህ Cloudflare ላይ ስንመለስ ወደ ላይ ሳብ እናደርገውና እችኛዋን check name servers now የሚለውን አንዴ ነካ እናደርገዋለን። እሺ፣ ያው ይሄኛውን ጽሁፍ ያመጣላችኋል። ያው ባጭሩ ይህ ጽሁፍ የሚለው ትንሽ ጠብቁ ነው። ስለዚህ እንጠብቃለን። Dashboard ላይ እንመለሳለን። ገና pending ላይ ነው ያለው። ያው መጠበቅ ነው። Active እስኪል፣ active ሲል በኢሜይላችሁ message ይደርሳችኋል። ካልሆነ ደግሞ እዚህ ቦታ ላይ ገብታችሁ ትንሽ ጠብቃችሁ refresh ማድረግ ነው አጠቃላይ ቦታውን ማለት ነው። Refresh ስታደርጉት verify ይላችኋል ማለት ነው። ትንሽ እንጠብቀዋለን። እዚህ ጋር እንደምትመለከቱት ያው active ብሏል ማለት ነው። Active አለ ማለት ከ WordPress ም ጋር ከ Blogger ም ጋር እንዲሁም ከሌላ host ከሚያቀርቡላችሁ website ኦች ጋር ማገናኘት ትችላላችሁ በቀላሉ ማለት ነው። ስለዚህ እንደዚህ active ካለ በኋላ ወዴት እንሄዳለን? ቀጣይ step ራሱ domain ኑ ላይ እዛው ውስጡ ላይ እንገባለን ማለት ነው። እሺ፣ ውስጡ ላይ እንገባለን። ወደ ውስጥ እንገባ እንደዚህ ይመጣል። ያው active ብሏል። ምንም እንትን የምትሉት ነገር የለም። አሁን እዚህ ቦታ ላይ DNS ላይ በመግባት እንዲሁም የተለያዩ ነገሮች እዚህ ጋር ማድረግ ትችላላችሁ ማለት ነው። ስለዚህ አሁን ባየነው መንገድ የ Cloudflare account እንዴት መክፈት እንዳለብን እንዲሁም domain ኣችሁ እንዴት active ማድረግ እንዳለባችሁ አሳየዋችሁ ማለት ነው። እና ቀጣይ የምትፈልጉትን ነገር ማድረግ ትችላላችሁ። ከ Blogger ጋር ማገናኘት እንዲሁም ከ WordPress ጋር ማገናኘት ትችላላችሁ እዚሁ ላይ እያለ ማለት ነው። ስለዚህ የዛሬ ቪዲዮ በዚህ እንቋጨውና ቀጣይ ደግሞ ከ Blogger website ወይ ደግሞ ከ Blogspot ጋር እንዴት ማገናኘት እንዳለባችሁ or ደግሞ ከ WordPress site ኦች ጋር እንዴት ማገናኘት እንዳለባችሁ ቪዲዮዎችን ለመስራት ሞክራለሁ ማለት ነው። በእርግጠኝነት ግን ያው ከ Blogger ጋር በቀጣይ ቪዲዮ ክፍል ላይ እናያለን ማለት ነው። እና እስከ መጨረሻው አብሬያችሁ ነበርኩ፣ ረሻ ነበርኩ ከዘምዘም ሚዲያ። እና ቪዲዮን ከማጠናቀቄ በፊት ለዚህ ቻናል አዲስ ሆናችሁ ካላችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆናችሁን እንዳትረሱ። ያው ይህን ቪዲዮም like ማድረጋችሁን እንዳትረሱ፣ ያው ለእኔ ያበረታታኛልና። እና ማንኛውም ጥያቄና አስተያየት ካላችሁ comment ላይ ታስፍሩልኝ ትችላላችሁ ማለት ነው። ለሌሎችም የሚጠቅሙ ከሆነ በዚህ ዙሪያ የሚሰሩ ልጆች የምታውቋቸው ካሉ ይህን ቪዲዮም share በማድረግ ልትረዱኝ ትችላላችሁ ማለት ነው። እና አሁን ያሳየኋችሁን link ኦችን description ላይ አስቀምጥላችኋል። እና በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። Peace።